አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የቀሰም ሚዲያ አድማጭ ተመልካቾች እንደምን ሰንብታችኋል? ዛሬ ደግሞ በአዲስ ቪዲዮ ተመልሰን መጥተናል። ቤትን በተመለከተ ነው። Construction ላይ ቤቶች ላይ ያላቸውን ንጽጽር ለመስራት ያክል ነው። ለተመልካቾቻችን መረጃን ማቅረብ ላይ ትኩረት ስለምናደርግ ነው። More እናንተን ሀሳብ እናከብራለን፣ እንደግፋለን። ለእናንተ ይጠቅማል፣ ጥሩ ነው ብለን የምናስባቸውን ቪዲዮዎች ሁሉ አዘጋጅተን መረጃ ወደ እናንተ የምናደርስበት ቻናል ነው ኢንሻአላህ። ዛሬም ብሎኬት ቤትና የእንጨት ቤት ያላቸውን የልዩነት ንጽጽራቸውን ለማስረዳት ያክል ነው። ተመልካቾች ብዙ መስራት የሚፈልጉ፣ ቤት መስራት የሚፈልጉ ሰዎች አሉ። የእነዚህን ሰዎች ፍላጎታቸው ደግሞ ብሎኬት ቤት መስራት የሚፈልግ አለ፣ እንጨት ቤት መስራት የሚፈልግ አለ፣ ወይም ደግሞ ካለማወቅ የእንጨትን የሚመርጥ አለ፣ ወይም ደግሞ ብሎኬትን የሚመርጥ ይኖራል። Anyways ግን የተሻለው የትኛው ነው፣ ብዙ ወጪ የሚያስወጣው የትኛው ነው፣ ቀላሉስ የትኛው ነው የሚለውን ለማስረዳት ያክል ነው። እንግዲህ ብሎኬት ባለፈው ከዚህ በፊት በሰራነው ቪዲዮ ላይ አይታችሁታል ብለን እንገምታለን። ያላያችሁት ተመልሳችሁ እዩት ቪዲዮውን፣ የበለጠ መረጃ ታገኙበታላችሁ። ብሎኬት ቤት ሲሆን በእርግጥ እንትን ነው፣ የመቆየት advantage ኡ እጅግ በጣም የበዛ ነው። ጥንካሬው የበለጠ more የተሻለ ነው ከእንጨቱ አንጻር ማለት ነው። የሀገራችንንም ሁኔታ ወቅታዊ ሁኔታ ስንመለከት ሀገራችን እያደገች የምትሄድበት ሁኔታ ላይ ስለሆነች ያለችው ወደፊት የተሻለ ነገር ወይም ደግሞ more ብሎኬት የምንጠቀምበት advantage ስላለ ሰዎች የበለጠ ብሎኬትን ቢጀምሩትና ብሎኬት ላይ ትኩረት ቢያደርጉ የተሻለ ነው። አቅም የለኝም ምናምን የሚለው ከሚል አንጻር በእርግጥ የእንጨቱንም አማራጭ እናቀርብላቸዋለን። የእንጨቱ ልዩነቱን ያዩትና እንግዲህ ምርጫው የተመልካች ይሆናል ማለት ነው ኢንሻአላህ። ይህ የምትመለከቱት ቤት L shape ይባላል። L shape almost ይህም 180 ካሬ ላይ ያረፈ ቤት ነው እንደምትመለከቱት። ግን L shape ሆኖ ዲዛይናቸው ላይ የበለጠ ልዩነት ይኖራቸዋል። አሁን እዚህ ጋር እንደምታዩት እዚህ በረንዳው ላይ cantilever ነገር ሆኖ ይወጣል ይሄንኛው ቤት ከዛንኛው ባለፈው ከሰራነው ቪዲዮ የተለየ የሚያደርገው ምንድነው? እንደ cantilever ሆኖ ይወጣል። ከላይ ፎቅ ነገር አላት ማለት ነው። L ነው፣ የምድር ቤት ነው፣ ግን ከላይ እንደ ፎቅ ነገር አላት። የሆነች ሰገነት ነገር ማለት ነው። ከላይ ይሰራላታል። ግን ሰገነቱን ሳይጨምር 82 ቆርቆሮ አምስት ክፍል ቤት አሁን ባለው ወቅታዊ የገበያ ሁኔታ ምን ያክል ይፈጃል የሚለውን ስንመለከተው የብሎኬት ቤት almost ከ850 እስከ 900 ሺህ ድረስ የሚፈጅበት አጋጣሚ ነው ያለው። ነገሮችን ለማጠናቀቅና አንዳንድ የተሻሉ ነገሮችን ለማድረግ ወይም ደግሞ እነዚህ የተሻሉ እቃዎችን ወይም የሚያማምሩ ውበት ያላቸው ነገሮችን እንጠቀም ካለንና እነ ሴራሚክ ውስጥ ላይ ያሉ አንዳንድ የቅንጥ material ኦች እቃዎች ይኖራሉ። እነሱ እንጠቀም ካልን ደግሞ ከዛም አልፎ ዋጋው ሊጨምር ይችላል። So አሁን ያለውና ነባራዊ እንትኑ ግን ከ850 ሺህ እስከ 900 ሺህ ብርና ከዛም በላይ ከፍ ሊል ይችላል እንደ ሁኔታው። ይሄ ግን አሁን ዛሬ በቀረጽንባት ሁኔታ ላይ ባለንበት የዋጋ ሁኔታ ነው። አሁን ያለው የኢትዮጵያ current እንትኑ ግን የሚያስተማመን አይደለም። ነገ ሊጨምር ይችላል። So እየጨመረ ነው ሊሄድ የሚችለው ማለት ነው። ይሄ እንግዲህ የምታዩት ባለፈው የብዛት የ material ዝርዝሮችን ሰርተንላችኋል። እያንዳንዱ ግን የሚያስፈልጉትን ዝርዝር ካስፈለገም ሌላ ጊዜ ተመልሰን የምንሰራላችሁ ይሆናል። ሲሚንቶ ራሱን የቻለ ምን ያክል ዋጋ እንዳለ፣ ብረቶች ምን ያክል ዋጋ እንዳሉ፣ ብሎኬት ዋጋው ምን ያክል እንደሆነ እና ሌሎች ሌሎች መረጃዎችን ወደ እናንተ የምናቀርብላችሁ ይሆናል ኢንሻአላህ። በተሻለ መጠን አዲስ የሆናችሁ ቻናሉን subscribe አድርጉት። ሌሎች ደግሞ እንግዲህ ቤተሰብ የሆናችሁ ሁላችሁም like እና share አድርጉት። ያልተመቻችሁም እንግዲህ dislike ማድረግ ትችላላችሁ። ሀሳብ እናከብራለን። የተለየ ሀሳብ ካላችሁ comment ላይ ትጽፉልን ዘንድ በአክብሮት እንጠይቃለን። እንግዲህ የእንጨት ቤት ደግሞ ይሄን ይመስላል። እንደምታዩት የእንጨት ቤት almost ይሄም ወደ 80 እና 82 አካባቢ ቆርቆሮ የሚፈጅ ቤቶች ናቸው። ዲዛይናቸው ተመሳሳይ ነው ከቅድም ካየነው ወይም ደግሞ የእንትኑ ጋር ማለት ነው፣ ብሎኬት ቤቱ ጋር ተመሳሳይ እንትን ያላቸው ዲዛይናቸው፣ ግን ይሄንኛው በእንጨት ነው፣ ያንኛው በብሎኬት ነው። ልዩነት አላቸው። በእርግጥ አሰራር ላይ የሚፈጁት material እና የሚጠቀሙት የእቃ እንትን በጣም ሰፊ ልዩነት አለው። ምክንያቱም ያ ብሎኬት ነው፣ so ይሄ እንጨት ነው የሚጠቀመው። እንጨቱ ምን ያክል እንጨት ይፈጃል የሚለው አሁን ጠርብ ማየት ከጀመርን ወይም ደግሞ ጠርብን ካየን ወደ 600 እና I mean 650 አካባቢ ጠርቦችን ይፈጃል ይሄ ቤት ማለት ነው። ቋሚ ካየን ደግሞ almost ወደ 80 አካባቢ ቋሚዎችን የሚፈልግ ቤት ነው። በቋሚ ደረጃ የግድግዳ ማገር፣ የቆርቆሮ ማገር፣ የጭቃ ማገር የሚባሉ አሉ። የግድግዳ ማገርን ማየት ከቻልን ደግሞ ግድግዳ ማገር የሚባሉት እነዚህ ውጭ ላይ ያሉት የምትመለከቷቸው እንጨቶች ናቸው። እነዚህ ደግሞ ወደ 130 አካባቢ ይፈጃል ማለት ነው። የቆርቆሮ ማገር ደግሞ ማየት ከቻለን ወደ 34 አሊያም ደግሞ ወደ 32 አካባቢ የቆርቆሮ ማገር ይፈልጋል ይህ ቤት ማለት ነው። ሌላ የጭቃ ማገር የሚባሉት ውስጥ ላይ የሚጠቀሙት ናቸው። ውስጥ ላይ የሚጠቀማቸው ደግሞ የጭቃ ማገሮች almost ከ60 እስከ 65 የሚፈጅ እንትን ይጠቀማል ማለት ነው። Totally ደግሞ ሚስማር ስንመለከት ሚስማር ከ12 እስከ 15 ካርቶን ሚስማሮችን ይፈጃል። ግን የተለያዩ ቁጥር አላቸው። 12 የሚጠቀምበት ቦታ አለ፣ ባለ 10 የምንጠቀምበት ቦታ አለ፣ ባለ 9ም ባለ 8ም እሱ እንደተለያየ ነው። ግን ዋጋቸውም ተመሳሳይና ተቀራራቢ ነው። ዞሮ ዞሮ ወደ 12 እስከ 15 ካርቶን እንትኖችን ይፈጃል ማለት ነው። ቆርቆሮ እንዳልነው ነው። ከ80 እስከ 82 ቆርቆሮ ይፈጃል ይሄ ቤት አሁን ባለው እንትን ማለት ነው። አምስት ክፍል ቤት ነው እንደምትመለከቱት። ሳሎኑ ሰፊ ተደርጎ ነው የሚሰራው። ሳሎኑ ሰፊ ነው። Almost 4 ከ50 በ5 ከ50 እና ደግሞ 6 ሜትር በ4 ከ50 አካባቢ የሚሆኑ ሳሎኖች ናቸው በብዛት እንደዛ አይነት ቦታ ላይ የሚወጡት እንደምትመለከቱት ማለት ነው። ውስጥ ላይ እያንዳንዱ መኝታ ቤቶች ላይ ሸዋርና ይኖራቸዋል። በእንጨትም ቢሆን ውስጥ ላይ በደንብ አድርጎ መስራት ይቻላል። Anyways ግን ሲሚንቶ ያስፈልገዋል። ምርጊት እንደምታዩት ጭቃ እንግዲህ ተቦክቶ የሚመረግ እንትን ነው። እንትኑ ውሃ ልክ ምናምን ይፈልጋል። እነዚህን ግን አሁን በእያንዳንዳቸውን ዋጋ ዝርዝር ከምንሰራላቸው ይልቅ totally ግን ጠቅላላ አድርገን ለመናገር ያክል የተሻለ ይመስለኛል ለእናንተ ለመረጃ። So ይሄ ቤት ወይም ደግሞ አሁን ባለበት ይሄንን ቤት እስከ finishing ኡ ድረስ ለመስራት ወይንም ለመጨረስ ተብሎ የሚገመተው ከ600 እስከ 650 ድረስ ይፈጃል ተብሎ ይጠበቃል። ግን መካከላቸው ያለው ልዩነት ከ2 ከ50 እና እስከ 3 ወይም ደግሞ ከ2 እስከ 2 ከ50 ያለ ልዩነት ይኖረዋል ማለት ነው በመካከላቸው እነዚህ ቤቶች። ስለዚህ በእርግጥ በዋጋ ደረጃ ስንመለከት የእንጨት ቤት ዝቅ ማለት እንትን አለው። የብሎኬት ቤት ደግሞ ይጨምራል፣ ዋጋው የመጨመር እንትን አለው፣ advantage አለው። So ግን ቢጨምርም የተሻለውና ወደፊትን ታሳቢ አድርጎ ሲሰራ ብሎኬት ቤት ቢሆን የተሻለ ይመረጣል። ምክንያቱም አንዳንድ ሰው እጁ ላይ ካለው ሳንቲም አንጻር የመስጋት ነገር ሲኖር እጄ ላይ ያለው ሳንቲም ስለማይሞላልኝ እንጨት ቤት ልስራ ከምትሉ ወይም ደግሞ እጄ ላይ ያለው ሳንቲም ስለማይሞላልኝ አይ ቤት ባልሰራ ብሎ ከማሰብ ምንም ቢሆን ቤትን መጀመርን የሚያክል ነገር የለም። ይሄ ወንድማዊ ምክራችን ነው። በተቻለ መጠን ቤትን የጀመረ ሰው ቤት ከተጀመረ አንዴ የማለቅ እድል አለው፣ በጣም ሰፊ እድል አለው። ስለዚህ በተገኘ በተገኘ ሰዓት እየተደረገ መሰራት ይችላል ማለት ነው። ስለዚህ ሁላችሁም ያለው መረጃ እንግዲህ የተሻሉ የሚባሉ መረጃዎችን ወደ እናንተ የምናደርስ ይሆናል ኢንሻአላህ። አዲሶች ቻናሉን subscribe ታደርጉት ዘንድ በድጋሚ እንጠይቃችኋለን። Like እና share ታደርጉትም ዘንድ ያው እንጠይቃችኋለን በአክብሮት ማለት ነው። ያልተመቻችሁ ደግሞ almost ያው የሚመቻችን ማድረግ ትችላላችሁ። Dislike ም አለ። Comment ላይ ሀሳብ አስተያየት መጻፍ ይቻላል። በጥቅሉ ግን ቤት እንዲሰራላችሁ የምትፈልጉ፣ ዲዛይን እንዲሰራላችሁ የምትፈልጉ፣ ሂሳብ የቤት ሂሳብ እንዲወጣላችሁ የምትፈልጉ፣ እንድናማክራችሁ የምትፈልጉ ሰዎች ሁሉ ልናማክራችሁ ዝግጁ ነን። ስልካችንን ከስር የምናስቀምጥላችሁ ይሆናል ኢንሻአላህ። ሁላችሁም በዛ መሰረት በዛ ስልክ እየደወላችሁ አሊያም በቴሌግራም አማራጭ አለ ወይንም በኢሞ ሌላ አማራጭ አለ። በእነዚህ የተገናኘን ያለውን ነገር መነጋገር እንችላለን። ቤት መስራት ያሰባችሁ ሰዎች መጠንከር መበርታት ነው ያለባችሁ። ወደፊት ዋጋው እየጨመረ እየባሰና እየከፋ ነው እየሄደ ያለው። ስለዚህ የዶላር ነገር አሁን በሀገራችን ባለው ነባራዊ ትንሽ ይሄ ነው ብሎ እርግጠኛ የሚኮንበት ነገር ስለሌለ የተሻለ የሚሆነው አሁን ባለው ወቅታዊ እንትን ቶሎ ቤትን መስራት የበለጠ ጥሩ አማራጭ ነው ብለን እናስባለን። ምክንያቱም ወደፊትን ስለማናውቀው ማለት ነው። ስለዚህ በተቻለ መጠን ለማማከር የምትፈልጉ ሰዎች ሁሌም ready ነን፣ ዝግጁ ነን። ደውሉልን፣ ጻፉልን፣ ምናማከራችሁ ይሆናል ማለት ነው ኢንሻአላህ። ሌላ ጊዜ በሌላ ፕሮግራም እንገናኛለን። እስከዛው ሰላም አለይኩም ወራህመቱላሂ ወበረካቱ።